ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማንነት። ኢትዮጵያ የሰው ልጅ ለዘላለማዊ አምላክ በመገዛት በኖረባቸው ሶስት ሕግጋት ማለትም ሕገ ልቦና፣ ሕገ ኦሪትና ሕገ ወንጌል እግዚአብሔርን በማምለክ የምትታወቅ አገር ናት። መጻሕፍት ባልተጻፉባትና ካህናት ባልተሾሙበት የሕገ ልቦና ዘመን ኢትዮጵያን ያቀኗት የኖህ የልጅ ልጅ ኩሽና ሳባ መሆናቸውን፣ ሙሴ ኢትዮጵያዊቷን ለሚስትነት መምረጡ፣ አብርሃም ለኢትዮጵያዊው ካህን ለመልከ ጼዴቅ አስራት ማውጣቱን የኢትዮጵያውያን አምልኮ ጥንታዊነት ያስረዳል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀገራችን ኢትዮጵያ ነጻነት ከነክብሩ፣ ሕዝቡ ከነ ሀገር ፍቅሩ ለመጠበቅ ባደረገችው ጉዞ ታላቅ ሚና የተጫወተች ተቋም ናት። መስዋዕተ ኦሪትን ስትሰዋ፣ እግዚአብሔርን ስታመልክ፣ የመጽሐፍቱን ትንቢት በተስፋ ስትጠባበቅ ለመኖሯም ታሪካዊ ቅርሶቿ ምስክሮች ናቸው። በአራቱ መናብርተ ጽዮን ነገስታቱ እየተቀቡ ዘውድ እየጫኑ ሲነግሱባቸው የነበሩ የንግስና ቦታዎች ዛሬም ይታያሉ። የመሰዊያ አጸዳቸው ሕያው ምስክር ነው። የ3000 ዘመናት ታሪክ ይመሰክራሉ። አክሱም ጽዮን፣ ተድባበ ማርያም፣ መርጦ ለማርያም እና ጣና ቂርቆስ ናቸው። የቤተ ክህነት መደራጀትና ሲመተ ጵጵስና ጅማሮ። ቤተ ክርስቲያኒቱ ቀደም ሲል በቤተ መንግስቱ ስትተዳደር የነበረች ሲሆን መስከረም 8 ቀን 1918 ዓመተ ምህረት 72 አባላት ያሉት ኮሚቴ መንፈሳዊ ጉባኤ ተብሎ የቤተ ክህነት መስሪያ ቤት ተቋቁሞ ስራ ጀመረ። የኮሚቴው ሰብሳቢም እጨጌ ገብረ መንፈስ ቅዱስ ወይም አቡነ ሳዊሮስ ነበሩ። በመቀጠልም አቡነ አብርሃምን ተኩ። ከአቡነ አብርሃም በኋላ አቡነ ዮሐንስ አዲስ ተክሌን ሾሙ። የመጀመሪያዎቹ ጵጵስና ተሿሚዎች ግንቦት 25 ቀን 1921 ዓመተ ምህረት ነበር። አቡነ አብርሃም የጎጃምና ጎንደር ጳጳስ፣ አቡነ ይስሐቅ የትግራይና ሰሜን ጳጳስ፣ አቡነ ጴጥሮስ የወሎና የላስታ ጳጳስ፣ አቡነ ሚካኤል የኢሉባቡርና የምስራቅ ኢትዮጵያ ጳጳስ ናቸው። በ1934 ዓመተ ምህረት መጋቢት ወር ላይ ለመጀመሪያ ጊዜ 12 አንቀጾች ያሉት የቤተ ክርስቲያን አስተዳደር ደንብ ወጣ። በተባበሩት መንግስታት ድርጅት ስታስቲክ መሰረት 2000 ገዳማትና አድባራት በግፈኛው የፋሽስት ወረራ የወደመባት ሲሆን ከተሾሙት ጳጳሳት መካከል ብፁዕ አቡነ ጴጥሮስና ብፁዕ አቡነ ሚካኤል ተገለውባታል። በ1940 ዓመተ ምህረት ሐምሌ 18 ቀን ብፁዕ ወቅዱስ አቡነ ዮሳብ እጅ አምስት ጳጳሳት በድጋሚ ተሾሙ። እነሱም ብፁዕ አቡነ ባስልዮስ የሸዋ ጳጳስ፣ ብፁዕ አቡነ ሚካኤል የጎንደር ጳጳስ፣ ብፁዕ አቡነ ቴዎፍሎስ የሐረር ጳጳስ፣ ብፁዕ አቡነ ያዕቆብ የወለጋ ጳጳስ፣ ብፁዕ አቡነ ጢሞቴዎስ የሲዳሞ ጳጳስ ናቸው። በ1951 ዓመተ ምህረት ሰኔ 21 ቀን ብፁዕ አቡነ ባስልዮስ የመጀመሪያ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ሆኑ። በአሁኑ ጊዜ ቤተ ክርስቲያኗ በ54 አህጉረ ስብከት በ500 ወረዳ ቤተ ክህነት የተዋቀረች፣ ከ40 ሺህ በላይ ገዳማትና አድባራት፣ 59 ሊቃነ ጳጳሳት፣ ከ500 ሺህ በላይ ካህናት፣ ከ100 ሺህ በላይ መናንያን፣ ከ45 ሚሊዮን በላይ ምዕመናን ያሏት ናት። በቅርስ ጥበቃና እንክብካቤ። በቅርስ ጥበቃ 85% የሀገሪቱ የቱሪስት ገቢ ምንጭ በመሆን እያገለገሉ ይገኛሉ። ቅርሶችን በመጎብኘት እውቀትን ለማግኘት ወደ ገዳም የሚሄዱ የሀገር ውስጥና የውጭ ቱሪስቶች እንዲሁም ከገዳማቱ በረከት ለመሳተፍ የሚሳሉ ምዕመን የሚያደርጓቸው ጉዞዎች በሀገሪቱ ኢኮኖሚያዊ ጥቅም እንድታገኝ ያግዛል። የስነ ህንፃና የሥነ ጥበባት፣ የታሪክ፣ የፍልስፍና፣ የቁጥርና የዜማ መሠረትና ቅርሶች ባለቤት ናቸው። የቤተ ክርስቲያን ንዋያተ ቅድሳት፣ የነገሥታቱ አልባሳት፣ የክብርና የወግ ዕቃዎች፣ ልዩ ልዩ መጻሕፍት፣ የዕደ ጥበባት፣ የሥነ ጥበባት ውጤቶችን ከጥፋት ከዘረፋ ለመታደግ የኢትዮጵያ አብያተ መዛግብት በመሆን አገልግለዋል። የመንፈሳዊና የማኅበራዊ ሕይወት ምንጭነት። በዚህ ዓለም ከሚገኘው ጊዜያዊ ክብርና ተድላ ይልቅ በሰማያት ያለውን የበለጠ ክብር ለማግኘት በመጋደል ባልተከፈለ ሕሊና መንፈሳዊ ፈቃድን በመፈጸም አምሃ ለእግዚአብሔር በማቅረብ ገዳማት ምቹ ስፍራዎች ናቸው። በሀገር ላይ ችግር በተከሰተ ጊዜ በጸሎት በሱባኤ እግዚአብሔርን ለመጠየቅ የሥጋና የነፍስን ችግር ለማስወገድ ፈዋሽ የጸበልና የድህነት ቦታዎች ናቸው። ሰውን ከሰውና ከእግዚአብሔር ጋር በማስታረቅ የክርስትና ሕይወት ምሳሌ በመሆን በጦርነት በረሃብና በወረርሽኝ ጊዜ ሀገርን በጸሎት በማገዝ ገዳማት ታላቅ ስራ የሚሰራባቸው ቦታዎች ናቸው። ምዕመናኑን በስነ ምግባር በማነጽ የሚረዱ ሰላማዊ ስፍራዎችም ናቸው። የሰው ልጆች በጸሎት የሚያገለግሉ መናንያም በዓት መገኛ ናቸው። በተፈጥሮ ሀብት ጥበቃ። በገዳማት የሚኖረው መንፈሳዊ ኑሮ ቁጥብ፣ እግዚአብሔርን የመምሰልና ርኅራሄን የተሞላ በመሆኑ ለእጽዋትና እንስሳት ሳይቀር በማዘን የሚኖሩባቸው ስፍራዎች ናቸው። በመሆኑም በገዳማት ዙሪያ ያሉ እጽዋትና እንስሳት ከጥፋት ተርፈው ዘመናትን ተሻግረዋል። ዛፍ የሌለው ደብር ጺም የሌለው መምህር እንዲሉ አበው ከቤተ ክርስቲያን የተጠጋ እንኳን ሰው ዛፍ ይጸድቃል። አብነት ትምህርት ቤቶች፣ አድባራት፣ ገዳማት አብዛኞቹ በሰፋፊ ደኖች ወይም አጸድ የተሸፈኑ ናቸው። ይህ ቤተ ክርስቲያን ለብዙሃ ሕይወት ጥበቃ ያላትን ከፍተኛ ሚና ያሳያል። ክርስትናና ስብከተ ወንጌልን በማስፋፋት ክርስትና በኢትዮጵያ እንዲስፋፋና ስብከተ ወንጌል እንዲዳረስ አስተዋጽኦ አበርክተዋል። በብፁዕ አቡነ ያዕቆብ ጳጳስ 12 ንቡራነ እድ ገዳማውያን በመሾም በአራቱ ማዕዘናት ወንጌለ መንግሥተ ሰማያት እንዲሰበክ አድርገዋል። በምስራቅ ኢትዮጵያ አባ ዮሐንስና አባ ቀውጥስጦስ አገው፣ ይፋት፣ ጥሙጋ፣ መተሐራና አካባቢዋን አስተምረዋል። አባ ታዲዮስ ደብረ ጽላልሽ፣ ኤቲሳ ቡልጋን አስተምረዋል። አባ ማቲያስ ምንጃር ሸንኮራን አስተምረዋል። በሰሜን ምዕራብ ሸዋ የክርስትና የስብከተ ወንጌልን በማስፋፋት አባ አኖሪዮስ ሞረትና ዋግዳን፣ አባ መርቆሪዮስ መራቤቴን አስተምረዋል። በደቡብና ደቡብ ምዕራብ የክርስትና ስብከተ ወንጌልን በማስፋፋት ረገድ አባ አኖሪዮስ በግንደበረት፣ ጉደር፣ ሙገርና ባሌ ገዳም መስርተዋል። አባ ኪዳኔ ዳሞትን መስርተዋል። አባ ኢዮስያስ አዋሽ ደቡብ ጉራጌን መስርተዋል። አባ ዜና ማርቆስ ጉራጌን፣ ሞረት፣ ጅሩንና አንሳሮን መስርተዋል። አባ ኤዎስጣቴዎስ ከፊል ባህር ዳርን በአርመንኛ አስተምረዋል። አባ ሳሙኤል ዘደብረ ወግግ በ13ኛው መቶ ክፍለ ዘመን በኦሮሚያ እስከ ሶማሌ ጫፍ አስተምረዋል።
ምንኩስና። ምንኩስና ወደ ኢትዮጵያ የገባው በ410 ዓመተ ምህረት በአክሱም ዘመነ መንግሥት በአፄ አልሜዳ ዘመነ መንግሥት ነው። ከ20ኛው የእስክንድሪያ ሊቀ ጵጵስና የተቀበለው አባ ሰላማ የተመለከተውን የምንኩስና ሕይወት ለመጀመር ቢነሳም ሙሉ ለሙሉ ግን የምንኩስና ሕይወት ወደ ኢትዮጵያ የገባው ከዘጠኙ ቅዱሳን አንዱ በሆነው በአቡነ አረጋዊ ነው። የምንኩስናውም የዘር ሐረግ ይህንን ይመስላል። አባ አንጦስ፣ አባ መቃርስ፣ አባ ጳኩሚስ፣ አባ ቴዎድሮስ፣ አባ አረጋዊ፣ አባ ማትያስ፣ አባ መድኃኔ ነግዚ፣ አባ ዮሐኒ፣ አባ ኢየሱስ ሞዓ፣ አባ ተክለ ሃይማኖት። ከሮም ወደ ኢትዮጵያ የመጡት ቅዱሳን በሰሜኑ የኢትዮጵያ ክፍል ለገዳማዊ ሕይወት መስፋፋት ከፍተኛ አስተዋጽኦ አድርገዋል። እስከ 13ኛው መቶ ክፍለ ዘመን ድረስ በሰሜን ብቻ ተገድቦ የነበረው ምንኩስናን ያስፋፉት በደብረ ዳሞ በአባ ዮሐኒ እጅ የመነኮሱት አባ ኢየሱስ ሞዓ ወደ ሐይቀ እስጢፋኖስ ሥርዓተ ገዳሙን አምጥተውታል። ከ13ኛው እስከ 15ኛው መቶ ክፍለ ዘመን በኢትዮጵያ ቤተ ክርስቲያን ታሪክ ወርቃማው የገዳም ሕይወት ዘመን ነው። አባ ኢየሱስ ሞዓ ካመነኮሷቸው አባቶች መካከል አባ ተክለ ሃይማኖት፣ አባ በጸሎተ ሚካኤል፣ አባ ሂሩተ አምላክ፣ አባ ጊዮርጊስ ዘጋስጫ። እነዚህ አባ መነኮሳት ገዳማት መስርተው ደቀ መዛሙርት አፍርተው ሀገራችንን ኢትዮጵያን የምትመካባቸውን 1100 በላይ ገዳማት እንዲኖራት አድርገዋል። ሥርዓተ ምንኩስና። አንድ መናኝ ሲመነኩስ ምሳሌው ከነገለጻው ይህንን ይመስላል። ቆብ፣ የአክሊል ሶክ ወይም የሰበን መግነዝ፣ ቀሚስ፣ የከለሜዳ ወይም የመጎናጸፊያ፣ ቅናት፣ የጥፍር ቀበቶ፣ የሐብለ ሥጋ ማርያም የመግነዝ፣ አስኬማ፣ የድንግልና ምልክት ወይም የትንሣኤ ሙታን ምሳሌዎች ናቸው። የምንኩስና ደረጃዎች። አንደኛ፣ ወጣኒ ወይም ጀማሪ የሚለው ነው። ወጣኒ የሚባለው በትምህርት ቤት የኖረ ድንግል ከሆነ 3 ዓመት በረድእነት ማገልገል አለበት። በዓለም የኖረ ከሆነ 7 ዓመት በረድእነት ማገልገል አለበት። የላመ የጣመ አይበላም፣ የሞቀ የደመቀም አይለብስም። ሥራው መታዘዝ የሆነ ነው። ሁለተኛ፣ ቀጣዩ ማዕከላዊ ይሆናል። ማዕከላዊ ማለት የምንኩስና ሕይወትን የተለማመደ እና በአርምሞ የሚኖር በበዓት የተወሰነ ማለት ነው። ሦስተኛ፣ ፍጹም። ይህ እስከ ከዊነ እሳት ማዕረግ የሚደርስ ማለት ነው። የመዳንን የራስ ቆር በራሳችሁ ላይ ጫኑ። ብሕትውና ወይም ብቻ መኖር። ባህታዊ ማለት ተባህተወ፣ ብቸኛ ሆነ፣ ከሰው ተለይቶ ሰው ወደማይደርስበት ቦታ የሄደ፣ ሥጋውን ክዶ ለነፍሱ ብቻ ያደረ ማለት ነው። ይህም በአባ ጳውሊ ተጀምሯል። በዚህም ሕይወት የሚኖር ትእዛዝ ከአምላኩ ካልመጣ በቀር ራበኝ ተብሎ ከተማ አይወጣም። በቅዱስ ቃሉም እንደሚነግረን ካህናት አባቶቼና ሽማግሎች መብል ሲፈልጉ በከተማ ውስጥ ሞቱ። ሰቆቃወ ኤርምያስ ምዕራፍ 1 ቁጥር 19። ግሁስ ማለት ፍሉስ፣ ፈላሲ፣ ምንም የሌለው፣ ልብሱ ሰሌን ወይም አጽፍ ወይም ከገለፋ ቆዳ የተሠራ፣ ከዓለም ርቆ ድምፀ አራዊትን፣ ጸባ አጋንንትን፣ ግርማ ሌሊትን ታግሶ ሰው ከማይደርስበት ወይም ከበረሃ መኖር ማለት ነው። የገዳም አስተዳደር ስርዓት። የገዳም መተዳደሪያ ስርዓት ስርዓተ አበው ይባላል። ሁሉም ገዳማት የየራሳቸው ስርዓተ አበው አላቸው። ስራ ፈት ሆኖ መቀመጥ፣ ስራ መለገም፣ ስህተትን መደበቅ በጥብቅ የተከለከለ ነው። እንደየስርዓትም እጅግ ያስቀጣል። ከመገልገል ይልቅ ማገልገል፣ ፈጣን መሆን በገዳም ኑሮ የውዴታ ግዴታ ነው። ገዳም ለሰነፎች መጦሪያ አይደለም። የግል ንብረት ማከማቸት፣ ያለ ፍቃድ ከገዳም መሄድ፣ ከገዳሙ የተለየ የአመጋገብ ስርዓትና የምግብ አይነት መጠቀም፣ መጠን ተላልፎ መመገብ አይፈቀድም። የገዳም ስሪት፦ የዳብ ወይም የንፍሮ ገዳም፣ የአንድነት ገዳም ወይም በአንድነት የሚጸልዩና የሚመገቡ፣ የቁሪት ገዳም ወይም በግል የሚመገቡ። የምግብ ሰዓት የሚጀምረው በ12 ሰዓት፣ በትላልቆቹ ገዳማት በ9 ሰዓት፣ በሁሉም ገዳማት በሰንበት 3 ሰዓት ይመገባሉ። ስምረት ወይም ሥርዓተ መሐላ የሚፈጸምበት ገዳም። በዋልድባ ስምረት በሥላሴ ፈጣሪነት በአባ ሳሙኤል አባትነት ማመን፣ ወልደ ሳሙኤል ተብሎ መጠራት። ስምረት የተቀበለ መናኒ በገዳም ውስጥ ምግብ ከቋርፍ ውጪ አይበላም። ጫማ በገዳም ውስጥ አያደርግም። መነኮሳት የተለያዩ ፈተናዎች ሲገጥማቸው ሲያጠፉ የሚቀጡበት በእግረ ሙቅ ወይም በእግረ ብረት ይታሰራሉ። ሁለት መነኮሳት ተጣልተው ቢገኙ ጎን ለጎን ይቆራኛሉ፣ ቀኖናም ይሰጣቸዋል።
በሌላ ወገን በእንተ ስመ ለማርያም የሚል የነጻ ትምህርት ዕድል ወይም scholarship የጀመረች ሀገር ናት። እስከ 1901 ዓመተ ምህረት ድረስ ትምህርት ሚኒስቴር በመሆን ያገለገለች የሊቃውንቶች ምንጭ ናት። ወረቀት ሳይፈበረክ ማተሚያ ቤት ሳይቋቋም በፊት ሊቃውንት ብራና ፍቀው፣ ቀለም በጥብጠው፣ ብዕር ቀርጸው ከፊደል ጀምሮ በርካታ የታሪክ፣ የፍልስፍና፣ የዜማ፣ የቁጥር መጽሐፍት በእጃቸው ጽፈው ያሳተሙ ታሪካዊ ማተሚያ ቤት ናቸው። ከዚህ በመቀጠል የትምህርት ማዕከልነት እንዴት እንደነበረ እናያለን። ገዳማት የአብነት ትምህርት ቤቶች የቤተ ክርስቲያን የሊቃውንት የጥበብ መዛግብትን የሚመረመሩባቸው ማዕከላት፣ የእውቀት መገኛ ተቋም ናቸው። በሀገራችን የዘመናዊ ትምህርት እስከተስፋፋበት ጊዜ ድረስ ለመንግስት አስተዳደር የሚሰማሩ ነገስታት፣ ምሁራን መፍለቂያ ነበረች። የዜማ፣ የቅኔ መጻሕፍት፣ የሥነ ስዕል፣ የሥነ ጽሑፍ፣ የሥነ ሕንፃ ጥበብ መገኛ ናቸው። የቤተ ክርስቲያን አስተምህሮት ከትውልድ ወደ ትውልድ ሳይበረዝና ሳይከለስ የሚሸጋገርባቸው የእውቀት ድልድዮች ናቸው። የአብነት ትምህርት ቤቶች፣ አድባራት፣ ገዳማት አብዛኛዎቹ በሰፊ ደኖች ወይም አጸድ የተሸፈኑ ናቸው። ይህ ቤተ ክርስቲያን ለብዙኃን ሕይወት ጥበቃ ያላትን ከፍተኛ ሚና ያሳያል። ከላይ እንደተገለጸው በተጨማሪ የአብነት ትምህርት ቤቶች ከመንፈሳዊ ትምህርት ባሻገር ስለ አስተዳደር፣ ሕግና ፍትህ፣ ስነ እጽዋት፣ ስነ ስዕል እና ኪነ ህንፃ፣ ፍልስፍና የመሳሰሉ ለሀገር አስተዳደር ምርምርና እድገት አስተዋጽኦ የነበራቸው ትምህርቶች ጭምር በማስተማር የድርሻዋን አበርክታለች። አብዛኞቹ አብነት ትምህርት ቤቶች አሁን በየሙዚየሙ የሚገኙ ታላላቅ የብራና መጽሐፍት፣ የግድግዳ ላይ ስዕሎችና ሌሎች ቅርሶች መገኛ ምንጮች ናቸው። የአብነት ትምህርት ቤቶች የቤተ ክርስቲያን በቀድሞ የአገሪቱ ወጥ እንዲሆኑ አድርገዋል። የሐዋርያት ተልእኮ ማስፋፋት መሰረት ናቸው። ይህ የትምህርት መጀመሪያ ሲሆን ልጆች ትምህርቱን ከ7 እስከ 12 ዓመት ባለው ጊዜ ይጀምሩታል። የዚህ ትምህርት ጥቅሙ ተማሪዎቹ የዜማና የቅኔ ትምህርቶችን ዝግጁ ማድረግ እንዲሁም ተማሪዎቹን ለጸሎት ማለማመድ ናቸው። አንደኛ፣ ንባብ ቤት፣ ፊደል ቆጠራ። ትምህርቱ የሚወስደው ጊዜ እንደ ተማሪው ብስለት ቢለያይም ከ2 ዓመት እስከ 3 ዓመት ይሆናል። የንባብ መምህር መጋቢ ሕፃናት ወይም መጋቢ ላእካን በሚል የማዕረግ ስም ይጠራል። ሁለተኛ፣ ቁም ጽሕፈት። የአብነት ትምህርት ቤቶች ለሀገራችን ስነ ጽሑፍ ፈርቀዳጅ የሆኑ ሊቃውንት ማፍሪያ ተቋም በመሆን ሲያገለግሉ ቆይተዋል። እነዚህም ሊቃውንት የንባብ፣ የዜማ፣ የቅኔ ግስ፣ የትርጓሜ፣ የቁጥር፣ የጸሎት ወዘተ መጻሕፍትን እንዲሁም በቃል የሚያዙ ትምህርቶች ብራና ፍቀው፣ ቀለም በጥብጠው፣ ብዕር ቀርጸው፣ በእጅ በመጻፍ መጻሕፍት አዘጋጅተዋል። ለትውልድ እንዲተላለፍ አድርገዋል። ከዚህም አልፎ ለዘመናዊ ትምህርት መንደርደሪያ እንዲሆን አድርገዋል። ሶስተኛ፣ ጸዋትወ ዜማ። ዜማ ማለት ጣዕምና ለዛ ስልት ባለው ተከታታይ ቅንቀና የሚያሰሙት በድምጾች ስልታዊ ቅንብር ነው። ዜማ የተጀመረው በጥንት ፍጥረት በመላእክት አንደበት ነው። ጸዋትወ ዜማ የዜማ አይነት ማለት ነው። የኢትዮጵያ ቤተ ክርስቲያን የዜማ መሰረት ኢትዮጵያ ቅዱስ ያሬድ ሲሆን ከእርሱ በኋላ የተነሱ ሊቃውንት አስፋፍተውታል፣ አሳድገውታል። ዜማው ምንም ምልክት ቢኖረውም ቅዱስ ያሬድ ያዘጋጀው በግዕዝ፣ በዕዝል፣ በአራራይ ሲሆን ከሦስቱ ዜማ እነዚህ ድምጾች በአምስት የዜማ ድርሰቶች ይገኛሉ።
አሁን ግን የእነዚህ የአብነት ትምህርት ቤቶች እየተመናመኑ መሄድና ከዚያም አልፎ ተርፎ ሊጠፉ መቃረባቸው እሙን ነው። የገዳማትና የአብነት ትምህርት ቤቶች የችግሮቻቸው መንስኤና ያስከተሉትን ጉዳት እንዲሁም ማነጻጸሪያውን ወይም ማሳያውን እንገልጻለን። በቅድሚያ የገዳማትና የአብነት ትምህርት ቤቶች የችግሮቻቸው መንስኤ ናቸው ከተባሉት መካከል አንደኛ የመሬት ላራሹ አዋጅ፣ ሁለተኛ የርዕዮተ ዓለም ለውጥ፣ ሶስተኛ የተለያዩ የተፈጥሮ አደጋዎች፣ ወረርሽኝና ድርቅ፣ አራተኛ አስተዳደራዊ ችግር፣ አምስተኛ አክራሪ የእስልምና ተጽዕኖ፣ ስድስተኛ የተሃድሶ መናፍቃን እንቅስቃሴ መጠናከር ናቸው። እነዚህን ችግሮች በተናጠል እያየን ያስከተሉትንም ጉዳት በምናብ እናስቃኛችኋለን። አንደኛ፣ የመሬት ላራሹ አዋጅ። ይህ አዋጅ ያስከተለው ጉዳት ገዳማት፣ አድባራትና የአብነት ትምህርት ቤቶች ገቢ በማጣታቸውና ለረሃብና ለችግር በመጋለጣቸው 76% የሚሆኑትን የችግሩ ምንጭ አድርጓቸዋል። ይህም ከመሬት ይዞታ ማጣት በኋላ የመጣ ነው። በምግብ፣ በመጠጥ ውሃና በመጠለያ ችግር ምክንያት የአብነት ትምህርት ቤቶች ተዳክመዋል። ይኸውም ምንም ገቢ በሌላቸው ላይ ወይም በዓመት ከ50 እስከ 100 ብር ብቻ በሚያገኙት ላይ ችግሩ ጎልቶ ታይቷል። የመነኮሳቱ አንድነት በመበተኑም ገዳማቱ ወደ ቁሪትነት ወይም በግል ለመተዳደር ተገደዋል። በዚህም ምክንያት የማኅበር ጸሎት ቀርቷል። መጋቢ ትምህርት ቤቶችን በመዳከማቸው ምክንያት የአብነት ተማሪዎች ወይም ደቀ መዛሙርት ለተሻለ ሕይወት ወደ ዘመናዊ ትምህርት ቤት በመሄዳቸው ምክንያት የጉባኤ ወንበር ታጥፏል፣ ትምህርቱም ቀርቷል። የመነኮሳትና የመምህራን ወደ ከተማ መፍለስም ለችግሩ ምክንያት መስፋፋት ምክንያት ሆኗል። እነዚህ መነኮሳትና መምህራን ወደ ከተማ በመፍለሳቸው ያስከተለውን ጉዳት ብንመለከት በምስክር ትምህርት ቤቶች የተማሪዎች ቁጥር ከ2000 ወደ 20 አሽቆልቁሏል። አሁንም በዚህ የመሬት እጦት ችግር ምክንያት ገዳማት ያለመናንያን ወይም ያለ ጠባቂ በመቅረታቸው ቅርሶችን ለዘረፋ ተጋልጠዋል። በጥቂቱ እንኳን በእንግሊዝ 850 መጻሕፍት፣ በጀርመን 734፣ በቫቲካን 600፣ በአሜሪካን 400፣ በኒዘርላንድ 180፣ በጣሊያን 100፣ በሩሲያ 100፣ በስዊድን 100 መጻሕፍቶች ተዘርፈውብናል። በ1967 ዓመተ ምህረት የቤተ ክርስቲያኒቱ የሚከራዩ ቤቶቿ በመወረሳቸው ቋሚ የገቢ ምንጯ ተቋርጧል። ሁለተኛ፣ የርዕዮተ ዓለም ለውጥ። ይህም ማለት አምላክ የለም የሚሉበት ጸረ ሃይማኖትና ባህል ሕዝቡ ለሃይማኖቱና ለገዳማቱ የነበረውን ክብር እንዲነፍግ አድርጎታል። ለገዳማትና ለአብነት ትምህርት ቤቶችም ያለው አመለካከት ቀንሷል። በዚህም ምክንያት ሕዝቡ ለተማሪ ያደርገው የነበረውን ድጋፍ አቋርጧል። እንደዚሁም ለገዳማት ይደረግ የነበረውን የችሮታ ስራዎች ወይም ድጋፎች ሕዝቡ በመቀነሱ ብዙዎቹ ገዳማት ከአንድነት ወደ ቁሪት ተቀይረዋል። የገዳማት ንብረት በመውሰድና ለግል አገልግሎት በማዋላቸው ገዳማቱ ጠፍ ሆነዋል። ሶስተኛ፣ የተለያዩ የተፈጥሮ አደጋዎች፣ ወረርሽኝና ድርቅ። ይህ ችግር በየጊዜው በመከሰቱ በገዳማት፣ አድባራትና አብነት ትምህርት ቤቶች አካባቢ የሚኖሩ ምዕመናን አካባቢውን ለቀው ለመሄድ ተገደዋል። የተቀሩት 67% የሚሆኑት በገዳማቱ ዙሪያ ያሉት ምዕመናን ድሃዎች ናቸው። 39% የሚሆኑ ገዳማት እንዲሁ በአንጻሩ በድርቅ ይጠቃሉ። በአብነት ትምህርት ቤቶች በአግባቡ የተማሩ ተማሪዎች ተምረው ሥራ በማጣታቸው ምክንያት ወደ ከተማ በመፍለስ አነስተኛ ሥራ ላይ ይሰማራሉ። ዘመኑን የዋጀ አገልግሎትና አገልጋይ በበቂ ሁኔታ ባለመኖሩ ምክንያት ምዕመናኑ በካህናቱ አገልግሎት ባለመርካት ወደ ሌላ ቤተ እምነቶች ፈልሰዋል። እንደ ማሳያ ስንመለከት በ1977 ዓመተ ምህረት 60% የነበረው የምዕመናኑ ቁጥር በ2 ዓመት ልዩነት ውስጥ በ1999 ዓመተ ምህረት ወደ 43% ዝቅ ብሏል። የሥርዓተ ገዳምና የምንኩስና ሥርዓት መላላት፣ ይህም ሲባል ከ3 ዓመት እስከ 7 ዓመት በገዳም ሳይቆዩና ሳያገለግሉ በመመንኮሳቸው ለሹመትና ለሥራ ፍለጋ በከተማ ለረጅም ጊዜ ደጅ በመጥናታቸው የችግሩ መንስኤ አድርጓቸዋል። በገዳማት፣ አድባራትና አብነት ትምህርት ቤቶች የመሰረታዊ ፍላጎቶች አለመሟላትና የጤና ሽፋን አለመኖሩ ከ10 ተማሪዎች መካከል ሰባቱ ምንም ገቢ ስለሌላቸው የአኗኗሯቸው ሁኔታ ለጤና ችግር አጋልጧቸዋል። አራተኛ፣ አስተዳደራዊ ችግር። የአገልጋይ ካህናት፣ የአብነት ትምህርት ቤቶችና የስብከተ ወንጌል ስርጭት አብያተ ክርስቲያናቱን ያማከለ ባለመሆኑ በአዲስ አበባ አድባራት ብቻ ብዛት ያላቸው ካህናት እንዲኖሩ ምክንያት ሆኗል። የመብአ የመቀደሻ አልባሳት፣ በቂ የአገልጋይ ካህናት አለመኖር እንዲሁም የመምህራንና የተማሪዎች ድጎማ ወይም ክፍያ አለመኖሩ የአብያተ ክርስቲያናት አገልግሎት ለመዳከምና ሲከፋም ለመዘጋት ምክንያት ሆነዋል። ለምሳሌ ብንመለከት በጅማ ሀገረ ስብከት 139 አብያተ ክርስቲያናት ተዘግተዋል። የቤተ ክርስቲያኒቱ ማዕከላዊነትን የጠበቀ የገንዘብና የአሰራር ሂደት ባለመኖሩ እንደ ቤተ ክህነቱ መረጃ መሰረት ከ125,000 ተማሪዎች መካከል ድጎማ የሚደረገው ለ396 ተማሪዎች ብቻ ነው። የአገልጋይ ካህናት እጥረት በመኖሩ ምክንያት ሳይማሩ ክህነትን ይቀበላሉ። በዚህም የተነሳ ለመማር 1500 ተማሪዎች ወደ ማስመስከሪያ ትምህርት ቤት ይሄዳሉ። የትምህርት ቤቱ የመቀበል አቅሙ ግን 120 ብቻ ነው። የሥነ ምግባርና ችግሮች መታየታቸውም እንደ አንዱ የችግር አካል ነው። ይኸውም ዘረኝነት፣ የቅርስና የገንዘብ ዘረፋ መስፋፋት፣ ስርዓት አልበኝነትና መለያየትን ፈጥሯል። አምስተኛ፣ የአክራሪ እስልምና ተጽዕኖ። የአብያተ ክርስቲያናት ቃጠሎና የምዕመናን ተረጋግቶ እምነትን ማካሄድ አለመቻል የምዕመናንን ቁጥር በመቀነስ ትልቁን ስፍራ ይይዛል። ለማሳያ ያህል በ13 ዓመት ጊዜ ውስጥ ያለውን እድገት ስንመለከት በኦርቶዶክስ ተዋሕዶ 19.66% ብቻ ሲያድግ፣ ፕሮቴስታንቱ በ154%፣ ሙስሊሙ 44% አድገዋል። ይህንንም በጅማ፣ በኢሊባቡር፣ በመቱና በስልጤ ዞን እየደረሰ ያለው ድርጊት ያሳያል። ሰባተኛ፣ የተሃድሶ መናፍቃን እንቅስቃሴ መጠናከር። በአብነት ትምህርት ቤቶችና በገዳማት ስር ሰርጎ በመግባት የምንፍቅናን ትምህርት የያዙ ወረቀቶችን በመበተን፣ የገንዘብ ድጋፍና ስልጠናዎችን በመስጠት እንዲሁም በማህሌትና በሰዓታት አገልግሎት ላይ አብሮ በመቆም አገልጋዮችን በማጠራጠር አንዳንድ ካህናትንም በሚደረግላቸው ጊዜያዊ ጥቅም ወደ ሌላ ቤተ እምነቶች እንዲቀየሩ በማድረግ እንዲሁም አንዳንዶቹንም የአብነት ትምህርት ቤት ተማሪዎችንም በዚሁ ተጠቂ እንዲሆን ምክንያት ሆኗል።
በተጨማሪም በአፍ መፍቻ ቋንቋ ሊያገለግሉ የሚችሉ አገልጋይ ካህናት ባለመኖራቸው በደቡብ ክልል የምዕመናንን ቁጥር ወደ 2% እንዲያሽቆለቁል ምክንያት ሆኗል። ስርዓተ ንስሐንም ለመፈጸም በአስተርጓሚ ከባድ በመሆኑ ችግሩን አባብሶታል። የተወሰዱ መፍትሄዎች ምንድን ናቸው? ለእነዚህ ችግሮች የተወሰዱ መፍትሄዎችን ስንመለከት በገዳማትና በአብነት ትምህርት ቤቶች ላይ የተከሰቱትን ችግሮች ለመፍታት የተለያዩ ባለድርሻ አካላት የበኩላቸውን እንቅስቃሴ ያደረጉ ሲሆን ከችግሩ ስፋትና ጥልቀት አኳያ ግን በቀላሉ ሊቀረፍ አልቻለም። ድጋፍ ካደረጉ አካላት መካከል እንደ አብነት የሚጠቀሱት በጠቅላይ ቤተ ክህነት የልማት ኮሚሽን፣ በጎ አድራጊ ምዕመናን፣ መንፈሳዊ ማህበራትና የሰንበት ትምህርት ቤቶች ሁሉ የሚያደርጉት ድጋፍ የገዳማቱንና የአብነት ተማሪዎችን ችግር በዘላቂነት ለመፍታት አልቻለም። እኛስ የድርሻችንን ምን አድርገናል?